السلام عليكم ورحمة الله وبركاته። ዛሬ የደረስነው ሱረቱል ዐለቅ ነው። መጀመሪያ ይቀራላችኋለሁ፣ ከዛ በኋላ ወደ ማብራሪያው እመለስበታለሁ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. اقرأ باسم ربك الذي خلق. اقرأ باسم ربك الذي خلق. خلق الإنسان من علق. خلق الإنسان من علق. اقرأ وربك الأكرم. اقرأ وربك الأكرم. الذي علم بالقلم. الذي علم بالقلم. علم الإنسان ما لم يعلم. علم الإنسان ما لم يعلم. كلا إن الإنسان ليطغى. كلا إن الإنسان ليطغى. أن رآه استغنى. أن رآه استغنى. ወደ ማብራሪያው ስመለስ ከዚህ በፊት ተዓውዝና በስመላን ማብራሪያውን አይተናል። ቀጥታ ወደ ሱራው ነው የምንገባው። ለእናንተ እንዲገባችሁ ጠጋ አድርጌላችኋለሁ። ይህ እንደሚታዩት የመጀመሪያ اقرأ ብለን የቀራነው ሐምዘተል ወስል በማለት ይጠራል። ይህ ሐምዘተል ወስል የተባለበት ምክንያት ቀጥለን በቀራነው ጊዜ የማይቀራ ሐምዝ ስለሆነ ነው ሐምዘተል ወስል የተባለው። ይህ ፈትሐም አይደለም፣ ዶማም አይደለም፣ ከስርም አይደለም። በአጋጣሚዎች ነው የሚጠቀመው። ማለትም አንዴ ከስር ይሆናል፣ አንዴ ዶም ይሆናል፣ አንዴ ፈትሐ ይሆናል። ይህም እንዴት ነው የሚለዋወጠው የሚለውን የምናይ ይሆናል። ከመስመላ አንድ ላይ ቢንቀራው ሐምዘተል ወስሉ አይቀራም፣ ማለት የመቀጠያ ሐምዘ ወይም የመሸጋገሪያ ሐምዝ ስለሆነ ማለት ነው። ለምሳሌ بسم الله الرحمن الرحيم اقرأ ብለን እንቀራ ነበር። ግን በዚህን ሰዓት በዚህ ስለጀመር መቅራታችን ግዴታ ነው። ለምን? በስኩን ስለማይጀመር ማለት ነው። ቅራ ተብሎ በአረብኛ በስኩን ስለማይጀመር። ስለዚህ ሐምዘተል ወስሉ ለምንድን ነው ሐምዝ ከስር አድርገን የቀራንበት ምክንያት ምንድን ነው? ይሄ የአብዛኛው ልጆች ጥያቄ ነው። ለሐምዘተል ወስሉ አጠገቡ ላይ ላም ካልመጣለት ምን እናደርጋለን? ወደ ሶስተኛው ፊደል ሄደን በሶስተኛው ፊደል ሁኔታ እናነባዋለን። ነገር ግን ላም ከመጣለት ምንም ጭቅጭቅ የለም፣ ሐምዘተል ወስሉን ፈትሐ አድርገን እንቀርባለን። ለምሳሌ አርረሕማን ላሟ ነበረች ተውጣ ነው አራ። ስለዚህ ሐምዘተል ወስሉን ፈትሐ አድርገን ነው የቀራነው። አልሐምዱ ስንልም ያንንም ፈትሐ አድርገን ነው የቀራነው። ላም አጠገቡ ላይ ከመጣ ማንጊዜም ቢቀራም ባይቀራም፣ ማለት ኢድጋም ቢሆኑም ባይሆኑም፣ ቢሸሸግም ባይሸሸግም በዚህን ሰዓት ፈትሐ እናደርጋለን። ነገር ግን ሐምዘተል ወስሉ አጠገቡ ላይ ላም ካሌለ የሶስተኛው ፊደል ይታያል። የሶስተኛው ፊደል ፈትሐ ከሆነ ሐምዘተል ወስሉ ከስር ይሆናል። በደንብ አስተውላችሁ አዳምጡኝ። የሶስተኛው ፊደል ደግሞ ከስር ከሆነ አሁንም ከስር ይሆናል። ከስርና ፈትሐ በሚሆን ጊዜ ሶስተኛው ፊደል ከስር ይሆናል ማለት ነው። እዚህ መሰረት ከስር እናደርገዋለን። እሺ፣ ሶስተኛው ፊደል ዶም ከሆነ ምንድን ነው የምናደርገው ከተባለ ሐምዘተል ወስሉ ዶም ይሆናል ማለት ነው። ምናልባት ግልጽ ካልሆነላችሁ ይህኛው በድጋሚ አብራራልን ብላችሁ comment ላይ አስቀምጡልኝ። باسم ربك الذي خلق ሐምዘተል ወስል ብያችሁ ነበር። እዚህ ጋር ከሱ በፊት ፊደል አስገብተን በምንቀራበት ጊዜ ወይም ከከሊማም ይሁን ከቃላት ወይም ከፊደል ከማንኛውም አገናኝተን በምንቀራ ሰዓት ሐምዘተል ወስሉን አንቀራውም። ለምሳሌ باسم باسم አያችሁ፣ ባከስራ ሲን ሰኩን ብለን ማለት ነው። باسم ربك الذي خلق ብለን እንቀራለን ማለት ነው። በከስራ ሀምዛ ስኩን ምናምን የሚባል ነገር የለም፣ ወይም አሊፍ ስኩን የሚባል ነገር የለም። ስለዚህ በዚህ ቦታ ጥንቃቄ አድርጉ። باسم ነው የሚባለው። ربك ራ ፊደል ፈትሓ በምትሆንበት ጊዜ ሁሌም ስለምትወፍር እናወፍሯታለን። እንደተለመደው በሸድ ትንሽ እንቆይበታለን፣ ከሌላው ፊደል ይለያል ማለት ነው። رب ያን ያህል ማለት ነው። ረቢ ብለን ሳይሆን ربك الذي خلق ብለን እንቀራለን። خلق ቃፉን ስኩን እናደርጋለን በመቆም ምክንያት። ቃፉን በተጨማሪ ይወፍራል፣ ኻም ደግሞ ይወፍራል። ሁሌም ከሚወፍሩ ፊደል ስለሆኑ ማለት ነው ሁለታቸውም። خلق الإنسان ስንል ኻን ቃፉን አውፍሩ ብያቸዋለሁ። ላሙን ግልጽ አድርገን እንቀራለን። ኢንሳን ስንል ደግሞ ኑኑን ግልጽ አናደርግም። ምክንያቱም ከኑን ስኩን በኋላ የመጣው ሲን ፊደል ነው። ሲን የእኽፋ ፊደል ስለሆነ ማለትም ኑኗን እኽፋ ከሚያደርጉ ከሚደብቁ ፊደል ስለሆነ ኑኗን ደብቀን እንቀራለን። ግልጽ ነው። ኢንሳ ሲንዋን ትንሽ ሳብ አድርገን እንቀራለን። ምክንያቱም አሊፍ ሰጊራ ስላለው ማለት ነው። خلق الإنسان من علق። እዚህ ጋር ደግሞ من የምትለዋን ኑንዋን ግልጽ አድርገን እንቀራለን። ነገር ግን ጥንቃቄ ማድረግ ይኖርብናል፣ ምን ከማለት ማለት ነው። ይህም ደግሞ ግልጽ ያደረግንበት ምክንያት አይን ስለመጣበት ነው። اقرأ وربك الأكرم። እዚህ ጋር ሀምዘተል ወስሉን ከስር ያደረግንበትን ምክንያት ከታች በኩል አስቀምጡልኝ የገባችሁ ከሆነ፣ ያልገባችሁ ከሆነ በተጨማሪ አብራራልን ብላችሁ ጠይቁኝ። ወረቡከል አክረም ካፉ እዚህ ጋር አክ የማለት ድምፅ አለው። ጥንቃቄ እናድርግ። አክ ሳይሆን አክ አክረም ብለን እንቀራለን። አለዚ ዐለመ ቢልቆለም ዓይኑን በቦታው ማውጣት ይኖርብናል። ዓ ዒ ዑ ዐለመ ቢልቆለም ቆፉን እናወፍራለን በዚህ ቦታ። ዐለመል ላሙን ግልጽ አድርገን እናነባለን። አሁንም አለመል አንልም ማለት ነው። ዐለመል ኢንሳና እዚህ ጋር ኢኽፋ ብያቸዋለሁ ቅድም። ማለም ያዕለም ሚሙን ሳብ አድርገን እንቀራለን። መለም ያዕለም አንልም ማለት ነው። ማለም ምክንያቱም ሚም ፈትሓ አሊፍ ስኩን አለው ማለት ነው። ያዕለም ማለም ያዕለም አይኑንም መኻሪጁን ጠብቀን አብዛኛው ልጆች በአይን ነው የሚቸገሩት። ይህ ዱዓ አድርጉ፣ በመለማመድ ዱዓ በማድረግ ኢንሻአላህ እንደሚመጣ ተስፋ አደርጋለሁ። ከላ ኢነል ኢንሳነ ለየጥጋ። ከላ ኢነ የሚለው ፈጥነን በምንቀራበት ጊዜ ሁለት ሐረካ እንስበዋለን። እንዲሁም ደግሞ መሀለኛ አድርገን በምንቀራበት ጊዜ አራት ሐረካ እንስበዋለን። ቀስ ብለን በምንቀራበት ጊዜ አምስት ሐረካ ያህል እንስበዋለን። ይህም ደግሞ መድ መደል ጃኢዝ ሙንፈሲል በማለት ይጠራል። መዱ በአንድ ቃል ሀምዙም በአንድ ቃል የመጣ ከሆነ አልመዱል ጃኢዝ ሙንፈሲል በማለት ይጠራል። ኢነል ኑኑና ሚም ሸድ በሚሆኑበት ጊዜ ኢዝሃሩል ጉና ጉናውን ግልጽ አድርገን እናነባለን። ኢንሳነ ለየጠጋ ጣ ይወፍራል። እንዲሁም ደግሞ ስኩን በሚሆን ጊዜ የቀልቀላ ባህሪ ያለው ቀልቀላ ባህሪውን ግልጽ አድርገን እንቀራለን። ለያጠ አያችሁ፣ ለያጠጋ ብለን እንቀራለን ማለት ነው። አራአሁ ስተግና እዚ ጋ አንረአ አንልም ማለት ነው። ኑኑን ግልጽ አድርገን አናነብብ፣ ሙሉ በሙሉ እንሸፍነዋለን። ራ ፊደል የኢድጋም ካሚል ፊደል ስለሆነ ሙሉ በሙሉ ኑኗን ይደብቃታል ማለት ነው። እና ሀምዙንም እንስባለን። አራአ አሊፍ ስኩን ስላለው ማለት ነው። አራአሁ ስተግና።